6 ደርሰናል። ምዕራፍ 6 ጋር ይሄ በቬሮኒካ ስም የተሰየመ የግሪክ ካቶሊክ ቤተክርስቲያን ነው። ይሄ ቬሮኒካ በሰዓቱ የጲላጦስ ሚስት ነች ይባላል እና ጲላጦስም ለፍርድ በሚቀርብበት ሰዓት ደብዳቤ ትጽፍና ትልክለት ነበር ይባል ነበር እና በታሪክ የተጻፉ ታሪክ መጽሐፎች ስናነብ እሷ ነች እዚህ ሲመጡ በዚህ ጩኸትና ግርግር ሲሰማ ቤታቸው እዚህ አካባቢ ስለነበረ ሮጣ ወጣች። ድምፅ ሰማችና ሮጣ ወጣች። ስትመጣ ከታች ጌታችን መድኃኒታችን ክርስቶስን መስቀል ላይ ተሸክመው እየገረፉት እያሰቃዩት ሲመጣ ፊቱ አልቦት ነበረ እና ከነበራት ላይ ጨርቋን አውጥታ ፊቷን ጠረገችው። በጠረገችበት ሰዓት የእሱ የፊቱ ቅርጽ እዛ ጨርቁ ላይ ወጣ። እንዲያውም ካስታወሳችሁ ሀገራችን መሀረቡ ሊሸጥ ነበር አይደል? የዛ ምስል ያለው በዚች በቬሮኒካ ምክንያት ነው። እሷ ነች ፊቱን የጠረገችውና ይሄ ምዕራፍ 6 ለእሷ መታሰቢያ የተሰራ ቤተክርስቲያን ነው። ባለቤትነት ግን የበላይነት የሚመራው የግሪክ ካቶሊክ ቤተክርስቲያን ሆኖ ግሪኮች ይመሩታል ማለት ነው። ምዕራፍ 6 ላይ ቬሮኒካ ፊቱን ያበሰችው ማለት ነው። መግባት እንችላለን። ስለምንቀመጥ እዚሁ እንሄዳለን ማለት ነው። ይህ ምዕራፍ 7 ነው። ሁለት ነገሮች የተከናወኑበት ነው በዚህ ምዕራፍ 7 ላይ። የመጀመሪያው ይሄ መስቀለኛ መንገድ ስለነበረ እዚህ መንገድ ላይ ማንኛው ወደዚህ ጠጋ ጠጋ በሉ፣ መንገድ ላይ ነው የቆምነው እና እዚህ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጀለኛ እንደሆነ እንደተፈረደበት የፍርድ ደብዳቤ አንድ የተሰቀለበት ነው። ሁለተኛው ደግሞ ከዱላውና ከእንግልቱ ከድካሙ የተነሳ ለሁለተኛ ጊዜ የወደቀበት ቦታ ነው። በዚህ ቦታ ላይ ሁለት ነገሮች ናቸው የተከናወኑ። አንደኛው የፍርድ ደብዳቤ የተሰቀለበት ወንጀለኛ እንደሆነ የተፈረደበት ደብዳቤ እዚህ ላይ ሰው ሲመላለስ እንዲያየው የተሰቀለበት። ሁለተኛው ደግሞ ከመስቀሉ ክብደትና ከዱላው ብዛት የተነሳ የወደቀበት ቦታ ነው። እዚህ ቦታ ላይ ይሄ ምዕራፍ 7 ነው። ወደ ምዕራፍ 7 8 ነው። ምዕራፍ 8 ደርሰናል። ምዕራፍ 8 እዚህ ጋር ይሄ ምዕራፍ 8 ለእኛ ለኢትዮጵያውያን ልዩ ታሪክ አለው። ምክንያቱም እዚህ ጋር ወጣ ስንል የኢትዮጵያ መንገድ ተብሎ ተጽፎልናል። የኢትዮጵያ መንገድ እዛ ጋር ተብሎ ተጽፏል። ኢትዮጵያውያንን በትልቁ ጎልቶ እንድንታወቅ የሚያደርገን አንደኛው መንገዱ በእኛ ስም ተጽፏል። ሁለተኛው ደግሞ በዛ ጋር ስንወጣ የፊልጶስ ቤተክርስቲያን የጳጳሱ ግቢ ያለው ያልኳችሁ ካሉ ሰባት ገዳማታት አንደኛው እዚህ ውስጥ ያለው ነው። አስተዳደሩ የፊልጶስ ስያሜ ቤተክርስቲያን እዚህ ነው። ምዕራፍ 8 ግን እዚህ ጋር ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲንገላታ ሲወድቅ ሲነሳ ያዩ የኢየሩሳሌም ሴቶች ያለቅሱ ነበር። ሲያለቅሱ እዚህ ጋር ቆሞ እናንተ የኢየሩሳሌም ሴቶች ስለምን ስለኔ ታለቅሳላችሁ? ስለ ራሳችሁና ስለ ልጅ ልጆቻችሁ አልቅሱ ያለበት፣ ያልወለደች ማህፀን ምንኛ የታደለች ነች ያለበት ቦታ ይቺ ቦታ ነች። ይቺ ቦታ ላይ ነው። እናንተ የኢየሩሳሌም ሴቶች ሆይ ስለ እኔ ስለምን ታለቅሳላችሁ? ስለ ራሳችሁና ስለ ልጅ ልጆቻችሁ አልቅሱ ያለበት ቦታ እዚህ ቦታ ላይ ነው። ይሄ ምዕራፍ 8 ይሄ ነው ምዕራፍ 8 ያለው ማለት ነው። ወደዚህ ነው። በሰዓት አፄ ምኒልክ መልእክት ልከው ያስከፈቱት በር ነው። ይሄ በር ሲከፈት አፄ ምኒልክ 23 ጊዜ መድፍ አስተኩሰዋል እና ነፍሳቸውን ይማረው።
ማን
አባቶቻችን መጠበቂያ የሰጡበት አዲሷ በር ይቺ ነች።
ማን ነው የዘጋው? ግብጾች።
ከግብጾች ላይ ሁሉ የምታየው የኛ የነበረ ግብጾች የሰሩት ነው።
ወስደውት ነው።
እዚህ ጋር ምዕራፍ 9 ነው። ምዕራፍ 9 ጌታችን እማማ ይምጡ፣ መጠበቅ አለብን እናታችንን ምርቃት እንድናገኝ። የትልቅ ሰው ምርቃት አቁሞ ያስኬዳል። ምዕራፍ 9 ነው። ምዕራፍ 9 እንደምታዩት ጌታችን መድኃኒታችን ኢየሱስ ክርስቶስ ወድቆ ሲያነሱ ሲጎትቱት ወታደሩ ዱላውን ይዞ ይታየዎታል። አዎ፣ እዚህ ምዕራፍ 9 ላይ ለሶስተኛ ጊዜ ጌታችን መድኃኒታችን ክርስቶስ እንደዚሁ ከዱላው ብዛትና ከመስቀሉ ክብደት የተነሳ የወደቀበት ቦታ ነው። ለሶስተኛ ጊዜ እንግልቱ በዝቶበት የወደቀበት ቦታ ነው። ይህ በሙሉ የምታዩት ሰምታችኋታል በዜና። ይሄ በሙሉ የኢትዮጵያውያን የነበረ አሁን ግብጾች የተወሰዱብን፣ አሁን ደግሞ ይሄኛውን በር መግቢያችንን ይሄን አጥር ገብተን እኛ ካልወሰድን በየዓመቱ ሁሉ ጸብ የሚነሳው ይሄ ነው። ለማንኛውም ይሄኛው ምዕራፍ 9 ጌታችን መድኃኒታችን ኢየሱስ ክርስቶስ ለሶስተኛ ጊዜ ወድቆ የተነሳበት ነው ማለት ነው።
እንትኑ ታውሽሩ።